ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ይብዛልኝ። ሰላም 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 ብያለሁ። ኢንሻአላህ ደህና ናችሁልኝ ወይ? ስራ፣ ጤና፣ አፊያ፣ ቤተሰብ ሁሉ ሰላም ነው አለን። አልሐምዱሊላህ ረብል ዓለሚን። ባላችሁበት የአላህ ረህመት እዝነት አይለያችሁ፣ አላህ ይጠብቃችሁ እያልኩኝ ዛሬ ሩታና አብርሽን ይዤ ብቅ ብያለሁ። ሩትና አብርሽ እንደታወቀው ዱባይ ላይ ገብተዋል ማለት ነው። ቪዲዮ የለቀቁት ትናንት ነው፣ ግን ያው እኔ አልተመቻቸልኝም ነበረ፣ ሰራ ነበረ ቪዲዮ እና የሩታና አብርሽ ወዳጆች እንኳን ደስ ያላችሁ ማለት ነው። ሁላችሁንም አብርሽና ሩታ ያማረ የሰመረ ትዳር ያድርግላችሁ እላለሁኝ። ሁላችሁንም እወዳችኋለሁ እና ውድና የተከበራችሁ ውድ ቤተሰቦቼ እህትና ወንድሞቼ በስደት ዓለም ላላችሁ ማለት ነው፣ ኢንሻአላህ አንድ ደስ የሚል ቪዲዮ ወር እንትን ዜና ልነግራችሁ ነው። እሱም እንዴት ነው? ያው እንደታወቀው በሀገራችን ዩቱበሮች ሞልተዋል። ብዙ ደረጃ ብዙ ነገር ደርሰዋል። ማሻአላህ። እነሱም ደግሞ በእኛ ትግል፣ በእኛ በእህቶቻቸው ትግል ነው። ይሄ ታውቃላችሁ። በእኛ ስደት ዓለም በአረብ ሀገር ባለን እህት ወንድሞቻችን ነው። እነሱ ቪዲዮ ለቀው እስከምናይ ነው የምንቸኩለው አይደል? ስለዚህ ይሄ ነገር ነው ማለት ነው። እና ውድ እህቶቼ ማለት ነው፣ እንዴት እኛስ ምን ላይ ነን ያለ ነው? ምንድን ሀሳብ ላይ ነው ያለ ነው? ምንድን እየሰራን ነው ያለ ነው? እንዴት ለራሳችን መሆን ያቅተናል? እንኳን ለራሳችን እንተርፋለን ለሰው። ስለዚህ ውድ እህቶቼ እና ወንድሞቼ በስደት ላላችሁ ኢንሻአላሁ ተዓላ ይሄ ለእናንተ ነው። ዩቲዩብ ከፍታችሁ መስራት ለምትፈልጉ ደግሞም ክፈቱ። ሀገር ብትገቡ ሀገራችሁ ገብታችሁ የሆነ ስራ እንስራ ብትሉ መልካም ነው። ምክንያቱም ስራችሁን በዩቱባችሁ ላይ ያስተዋወቃችሁ ጥቅም ይኖራችኋል። እውነቴን ነው ወላሂ። እስከ መቼ ስደት እንኖራለን? ስደት እስከ መቼ? እውነቴን ነው። አላህ እንጀራችንን በሀገራችን ላይ ይክፈትልን፣ አላህ ያመቻችልን ኢንሻአላህ። እና ውዶች ይሄ ቪዲዮ የሚደርሳችሁ ሁላችሁም like፣ share፣ subscribe ደግሞ አበረታቱኝ። እኔ ዘረኝነት የለብኝ ምን የለብኝ፣ በቃ ኢትዮጵያዊ ነኝ፣ ንጹህ ኢትዮጵያዊ ነኝ። ስለዚህ ደግሞ ቪዲዮ ረዥም አይደለም። በቃ like share አድርጋችሁ አስተያየታችሁን comment፣ ምንም እኮ አያስከፍልም፣ ክፍያ የለውም፣ ነፃ ነው። ምንም የሚያስቸግር ነገር የለውም። ሰከንድ የማይፈጅ ነገር ነው። እና እነዚህ ጋር የምነግራችሁ ነገር ቢኖረኝ ምንድን ነው፣ እህትና ወንድሞች በስደት ለምትንከራተቱት ነው ይሄ ጥያቄ። ዩቲዩብ ከፍታችሁ መስራት ለምትፈልጉ አላማው ላላችሁ ልጆች አብረን እናድጋለን ወደ ላይ ወደፊት ህልም አለን ለምትሉ እህት ወንድሞቼ ነው ይሄ ቪዲዮ ማለት ነው። እና ስለዚህ እህትና ወንድሞቼ ዩቲዩብ ከፍታችሁ መስራት ለምትፈልጉ ቴሌግራም ቻናል አለኝ። እዛ ቻናል ላይ እደበልቃችኋለሁ። አብረን እናድጋለን፣ እንለወጣለን፣ ስኬታማ እንሆናለን ማለት ነው። طيب እህቶችንም ወንድሞችንም ሁላችሁንም በስደት ላላችሁ እህት ወንድሞች ያካትታል። እውነቴን ነው። እየራሳችን ራሳችን በራሳችን ተያይዘን ማደግ አለብን፣ ውጤታማ መሆን አለብን። እስከ መቼ ስደት እንኖራለን? እስከ መቼ? እውነቴን ነው። እና ስለዚህ ውድና የተከበራችሁ ውድ ሱመያ እህቶቼ አላህ ሱብሃነሁ ወተዓላ ያመቻችላችሁ ያመቻችልን። ስደት በቃ ብሎ በሀገራችን ላይ የምናሳልፍ ያድርገን እላችኋለሁ። እና ስለዚህ ዩቲዩብ ከፍታችሁ መስራት ለምትፈልጉ ወይንም ደግሞ ጀማሪ ለሆናችሁ ቴሌግራም ቻናል አለኝ። በአንድነት በታማኝነት ሰርተን መለወጥ እንፈልጋለን፣ ስኬታማ መሆን እንፈልጋለን የምትሉት ወንድሞቼ comment ላይ ያሳውቁኝ። ቴሌግራም ቻናሌን post አደርግላችኋለሁ። እየተጫናችሁ join እያላችሁ ትገባላችሁ ማለት ነው ኢንሻአላህ። እና ይሄ ለእናንተ ነው። እውነቴን ነው ወላሂ። Please በአንድነት እንደግ፣ እንረዳዳ። ምንም የሚያስከፍል ነገር የለም። እንዴት እኛ የመዳም ቅመሞች፣ እንዴት እኛ በስደት ያለን እህት ወንድሞቻችንን እንዴት ወደ ታች እንዴት ወደ ኋላ እንቀራለን? እህት ወንድሞቻችንን እኮ ስኬታማ ያደረግናቸው እኮ እኛ ነን። ምክንያቱም ቪዲዮ ለቀው እስከሚያዩ ድረስ ነው የምንጠብቀው እንጂ ለእኛ አይደለም።
የአንድ ደቂቃ 2 ደቂቃ ቪዲዮ ሰርተን መልቀቅ እንዴት እኛ ያስቸግረናል? እንዴት እንሰንፋለን? እንዴት ለራሳችን መሆን ያቅተናል? ብዙዎቻችን by the way ብዙዎቻችን ማለት ይቻላል እንዲያውም እንትን ቲክቶክ ላይ እንገባለን፣ live ላይም ሊሆን ይችላል። ለራሳችን ጊዜ የለንም። ያልሆኑ ነገራቶችን በማየት ጊዜያችን እናቃጥላለን። ለምን ለምን እንዴ? ቁጭ ብሎ እኮ አይጠብቀንም ይሄ ጊዜ። ጊዜያችንን መጠቀም አለብን። ስኬታማ መሆን አለብን። እስከ መቼ በሰው ቤት እንኖራለን? እስከ መቼ በሰው ሀገር እንኖራለን? ስለዚህ እህትና ወንድሞቼ በስደት ላላችሁ ደግሞ አላህ ስብሐነ ወተዓላ የሚጠብቃችሁ፣ ስኬታቸውን እውን አድርጎ አላህ ያሳካላችሁ። እውነቴን ነው የምነግራችሁ። ብዙ እህቶቻችን ብዙ ማለት ይቻላል በስደት ዓለም ሆነው ምንም ነገር ማድረግ ያልቻሉ እህቶች ወንድሞች አሉ። ይሰራሉ፣ ግን ምንም ነገር ማድረግ አልቻሉም፣ አቅም አላገኙም። ስለዚህ ለእነሱ ደግሞ ይሄ ጠቃሚ ነው፣ ጥሩ እድል ነው ብዬ አስባለሁ። እና ውዶቼ አስተያየታችሁን comment ላይ አሳውቁኝ። ወላሂ እውነቴን ነው የምነግራችሁ እና ቴሌግራም ቻናል አለኝ፣ ወደ እሱ አስገባችኋለሁ። አብረን እናድጋለን፣ ስኬታማም እንሆናለን። የማንሆንበት ምክንያት ምንም የለም። ገባችሁ አይደለ? እና ውዶቼ ቪዲዮውን ደግሞ like፣ share እያደረጋችሁ ለብዙዎች ተደራሽ አድርጉት። ምክንያቱም ይህን እድል ደግሞ የሚጠብቁም ስላሉ የሚፈልግም ሊኖር ስለሚችል፣ በተለይ ስደት ለመረራቸው፣ በገጠር ለሚንከራተቱት እህት ወንድሞቻችን፣ በገጠር ለሚንከራተቱት ወንድሞቻችን እህቶች ስንት አሉ የሚንከራተቱ፣ ወላሂ ስንት ሙቀቱ በረሃው ገርፏቸው፣ ግን ሀገር ላይ ግን ምንም ነገር አልሰሩም፣ መስራትም አይችሉም። እንኳን እነሱ እኛ ሴቶቹ ምን እንሰራለን? በተለይ በአሁኑ ሰዓት። ስለዚህ ለእነሱ እንደውም ጠቃሚ ነው ብዬ አስባለሁ። ይሄ ቪዲዮ by the way ለሴቶች ብቻ አይደለም ለወንድሞችም ነው። እህት ወንድሞች ሁላችሁንም በስደት ላላችሁ ሁላችሁንም ያካትታል። ዩቲዩብ ስሩ፣ ክፈቱ። ከዛ ቴሌግራም ቻናል ላይ ትገባላችሁ። ሁላችንም ስኬታማ መሆን ከፈለግን የማንሆንበት ምክንያት ምንም የለም። ሁላችንም እየተደማመር follow እየተደራረግ፣ ሰዓት መሙላት የምትፈልጉ ደግሞ live፣ ሁሉም ነገር እያስተካከልን ስኬታማ እንሆናለን። ወንድሞቻችንን በስደት የሚንከራተቱት ደግሞ የማይለወጥበት ምንም የለም። By the way ሀገራችን ላይ ያሉ ዩቲዩበሮች የተቀየሩት በዩቲዩብ መሆኑን አትዘንጉ። እሱም ደግሞ በእኛ በእህቶቻቸው ነው፣ በወንድሞቻቸው ነው፣ በስደት ያለ ነው ማለት ነው። ምክንያቱም እነሱን ለማየት ስለምንጓጓ፣ ሀገራችንን ምን አለ ምን አዲስ ነገር አለ ብለን ለማየት ስለምንጓጓ ለዛ ነው። ገባችሁ አይደለም? ስለዚህ ውዶቼ ይሄ ቪዲዮ ለእናንተ ነው። Please like፣ share እያደረጋችሁ ለእህት ወንድሞቻችን አድርሱላቸው። ስኬታማ እንሆን አብረን እንደግ እላችኋለሁ። እንደግ፣ እንለወጥ። የማናድግበት የማንለወጥበት ነገር ምንም የለም እና እህቶች፣ የሩታና የአብርሽ ወዳጆች እንኳን ደስ አላችሁ በድጋሚ። እህትና ሩታና አብርሽ እንኳን ለዚህ አበቃችሁ። መቼም ዳኒ መቼም ጽጌን ከማቃጠል ወደኋላ አይልም። ይኸው ጽጌን prank አድርጋለሁ ብሎ በጣም አናዷታልና ነው። እና ውዶች ወዳችኋለሁኝ። ይህንን ይመስላል ቪዲዮ። ከተመቻችሁ like፣ share አድርጉት። እንደሚመቻችሁን ባለሙሉ ተስፋ ነኝ። እውነቴን ነው የምነግራችሁ። ብዙዎቻችሁ ስደት መሯችሁ፣ ስደት በቃኝ እያላችሁ ነገር ግን ምንም ነገር ማድረግ ላልቻላችሁ ይሄ ቪዲዮ ለእናንተ ነው። ወላሂ ስኬታማ የማንሆንበት ምንም ምክንያት የለንም። ላኪን ግን ጠንካሮች መሆን አለብን። ገባችሁ? ጠንካራ መሆን አለብን። ስለዚህ ውዶቼ ባላችሁበት አላህ ይጠብቃችሁ። በድጋሚ እወዳችኋለሁ። ሰላም ቆዩልኝ። ቻው።